ሰላም ሰላም ውድ የአብሌክስ ኢትዮጵያ YouTube channel ቤተሰቦች፣ እንደምን ቆያችሁ? ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬው ቪዲዮ ቴሌግራም ያለ እናንተ እውቅና ብዙ ፎቶዎችና ቪዲዮዎችን ወደ ጋላሪው እያወረደ storage ከሚያጨናንቅበትና እንዲሁም data ውን ከሚበላበት ዘዴ እንዴት ማምለጥ እንደምትችሉ የሚያሳየንን አጠር ያለች ቪዲዮ ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብሮታችሁ አይለኝ። በመጀመሪያ አንድ ወደምትጠቀሙበት የቴሌግራም app ትሄዳላችሁ። እኔ የሚያሳያችሁ በሁሉግራም ነው። ከዛ እዚች ጋር ከላይ ሶስት ሰረዟን አንድ ዙር፣ ቆይ አንዴ ረስቼው። በመጀመሪያ ቪዲዮ like ማድረጋችንና እንዲሁም ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ መሆናችንን አንርሳ። በመጀመሪያ አንድ ወደምትጠቀሙበት የቴሌግራም app ትሄዳላችሁ። እኔ የሚያሳያችሁ በሁሉግራም ነው። ከዛ እዚች ጋር ከላይ ሶስት ሰረዟን አንድ ዙር ትጫናላችሁ። ከዛ ወደ ታች scroll down ታደርጉና setting የሚለውን option ትመርጣላችሁ። ምክንያቱም የብዙዎች የቴሌግራም app የሁሉም ማለት በሚቻል ደረጃ setting ኣቸው ተመሳሳይ ነው፣ feature ኣቸው ቢለያይም፣ እና setting ውስጥ እንገባለን። ከዛ እዚህ ጋር data and storage የምትለዋን እነካለን፣ ከ privacy and security በታች ያለችው ማለት ነው። በቃ እዚህ ጋር ያሉት automatic media download የምትለዋ እነዚህ እቺ ሶስቷን ብቻ ነው የምናስተካከለው። በዋነኛነት እነዚህ ሶስቱን ነገር ካስተካከልን ይሄ ነገር እስከ መጨረሻው ይቆማል ማለት ነው። የመጀመሪያው when using mobile data ይላል። Mobile data ስንጠቀም ቪዲዮችን እና ፎቶችን እንዲያወርዱ ያደርጋል። እሱን እናጠፋለን። በመቀጠል roaming የምትለዋንም እናጠፋለን። በዋይፋይ ቢሆን ቢወርድም ባይወርድም ችግር የለውም። ምክንያቱም እናንተ ጋር ምንም effect የሚያመጣው የለም። Storage ምናምን የጨናነቃችሁ ከሆነ እሱን ማጥፋት ትችላላችሁ። ግን ያው storage ካላችሁ፣ ያው ቪዲዮዎች ምናምን እንዲወርዱ ከፈለጋችሁ በዋይፋይ የምትለዋን አንድ ዙር tap አድርጋችሁ ማብራት ነው ማለት ነው። እኔ እንዲወርድ ስለፈለኩ አበራሁት። የሚወርደው ምንድን ነው? ቪዲዮ እና ፎቶ ብቻ ነው። ይኸው ቪዲዮ፣ ፎቶ እና ፋይል በዋይፋይ ይወርዳል። ቪዲዮ የሚወርደው እስከ 14 ሜጋባይት ብቻ ያለ ቪዲዮ ነው የሚወርደው እና እሱን ለመጨመር ቪዲዮ የምትለዋን አንድ እንነካለን። እስከ 2 GB ድረስ ማሳደግ ትችላላችሁ። እስከ 2 GB ድረስ ያለ ቪዲዮ በ background data እንዲወርድ ነው ማለት ነው። በዋይፋይ በመጠቀም እንዲወርድ ማድረግ ትችላላችሁ። ከዛ እዚህ ጋር ከየት ከየት ነው የሚወርደው፣ ከ contact እስከ privacy ምናምን፣ ይሄን ሁሉ ካያችሁ በኋላ save ብላችሁ ትወጣላችሁ። በቃ እነዚህ ሶስቱን ካስተካከላችሁ በቃ ሁሉን ነገር ጨረሳችሁ ማለት ነው። እሺ፣ ይሄኛውን ጨርሰናል። በመቀጠል ደግሞ የምናየው እስከ ዛሬ ቴሌግራም መጠቀም ከጀመረበት ቀን ጀምሮ mobile data ስንት ሜጋባይት አባክነናል፣ እንዲሁም በዋይፋይ ስንት data አባክነናል የሚለውን ማየት ከፈለግን ደግሞ ከላይ data usage የምትለው ውስጥ እንገባለን። ይሄው እዚህ ጋር በፎቶ 105 ሜጋባይት አባክነናል ምናምን ይልኛል። እዚህ ጋር በአጠቃላይ ድምሩን just ሊየው ወደ ታች scroll down ስታደርጉ total ብሎ ያሳያችኋል። Total በ data 233 ሜጋባይት ተጠቅሜያለሁ። Almost አንድ ሳምንት ባልሞላ ጊዜ ውስጥ ነው እንግዲህ ይሄ ቴሌግራም ሁሉግራም መጠቀም የጀመርኩት። በጣም የሚገርም ነው። እና በዋይፋይ ደግሞ የተጠቀማችሁትንም ለማየት በዋይፋይም ወደ 472 ሜጋባይት አካባቢ ተጠቅሜያለሁ። Almost እያንዳንዳችሁ ብታዩ እስከ GB ቤት ሊገባም ይችላል ብዬ አስባለሁ። እስከ ዛሬ በቴሌግራም የተጠቀማችሁበትን data ም በዚህ መልኩ ማየት ትችላላችሁ። በባለፈው ቪዲዮ የቴሌግራም አካውንትን እንዴት በቀላሉ hack ማድረግ እንደምንችል የሚያሳይ ቪዲዮ ሰርቼ ነበር እና እሱ ቪዲዮ ላይ ለምንድን ነው ሌብነትን የምታስተምረን ምናምን ብላችሁ ጽፋችሁልኝ ነበር። እና እኔ እሱን የሰራሁት እናንተን ሌብነት ለማስተማር ምናምን ሳይሆን የእናንተ account በምን መንገድ ሊጠለፍ ይችላል የሚለውን ካወቃችሁ በኋላ ጥንቃቄ እንድታደርጉበት ነው። እና እሱን ቪዲዮ ያላያችሁት ካላችሁ ከ description box ላይ link ኡን አስቀምጥላችኋለሁ። በዛ የገባችሁ የቴሌግራም አካውንትን እንዴት በቀላሉ hack ሊደረግ እንደምንችል የሚያሳየውን ቪዲዮ ማየት ትችላላችሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። እንደወደዳችሁ ተስፋ አደርጋለሁ። ቪዲዮ ከተመቻችሁ like ማድረጋችሁን አትርሱ። እንዲሁም ለዚህ ቻኔል አዲስ የሆናችሁ ቻኔሉን subscribe በማድረግ የዚህ ቻኔል ቤተሰብ እንድትሆኑ ስል በትህትና እጠይቃለሁ። ቀጣይ በሌላ ቪዲዮ እስክንገናኝ ቸር ቆዩልኝ።